ሰላም ሰላም፣ የቢቢሲ አማርኛ ራዲዮ ወዳጆች እንዴት አመሻችሁ? ካሌብ ሞገስ የምሽቱ ቅንብር አስተናባሪ ነኝ። በአርባ ምንጭ ከተማ በርካታ ብረታ ብረት ውጦ ቀዶ ጥገና ስለተደረገለት ወጣት ዘገባ አሰናድተናል።
ሆዴን አመመኝ ብሎ ወደ ሆስፒታል መጣው። ነገር ግን ብዙ በሚጠየቅ ሰዓት ላይ እኔ እኮ ሚስማርም እውጥ ነበር የሚል ምላሽ ሰጠ። Immediately X-ray እንዲነሳ ተደረገ። በጣምም ሲያመውም ስለነበረ።
በቀጣዩ ምርጫ የሚሳተፉ ሀገር አቀፍ ፓርቲዎች አቋምና ፖሊሲ ለመራጩ የሚደሰኩረው የስልክ መተግበሪያ።
ሁሉንም ከ40 በላይ ፓርቲዎች ማሳተፍ በዚህ በአጭር ጊዜ በነበረን resource ም የሚቻል ስላልነበረ እንደ መጀመሪያ ሀገር አቀፍ ፓርቲዎች ላይ ነው ትኩረት ያደረግነው።
ሌሎችም ቅንብሮች አሉን። ይህ ቢቢሲ አማርኛ ራዲዮ ነው። በአርባ ምንጭ ከተማ አንድ በ20ዎቹ የዕድሜ ክልል ውስጥ የሚገኝ ወጣት ባለፉት 4 ወራት 30 ገደማ የተለያዩ ባዕድ ቁሳቁሶችን መዋጡን ተከትሎ በቀዶ ጥገና እንዲወጡለት መደረጉን ሰምተናል። ወጣቱ የሕግ ታራሚ እንደሆነና የአእምሮ ጤና ችግር እንዳለበትም የሆስፒታሉ ስራ አስኪያጅ አቶ ተመስገን ተሾመ ለቢቢሲ ገልጸዋል። በአሁኑ ሰዓት በጥሩ ሁኔታ ላይ እንደሚገኝም ነግረውናል። ከባልደረባዬ ዘሩባቤል ሰዲቃ ጋር ቆይታ አድርገዋል።
ታማሚው እንግዲህ ታራሚ ነው። እዚህ የአርባ ምንጭ የማረሚያ ቤት ነው የሚኖረው። 7 ዓመት ፍርድ እንግዲህ ተወስኖበት ያለ ነው እና ሲገባ ማለት ወደ ማረሚያ ሲገባ ጤነኛ እንደነበረ ነው ያለን መረጃ። ከተወሰነ ዓመታት በኋላ የአእምሮ ሕመም እንዳለበት ተረጋግጦ ያው ሕክምናም እየወሰደ ነበር። እንግዲህ በቀን 17 9ኛ ወር ላይ ነው ሆዴን አመመኝ ብሎ ወደ ሆስፒታል የመጣው። ነገር ግን ብዙ በሚጠየቅ ሰዓት ላይ እኔ እኮ ሚስማርም እውጥ ነበር የሚል ምላሽ ሰጠ። Immediately X-ray እንዲነሳ ተደረገ። በጣምም ሲያመውም ስለነበረ በኤክስሬይ ላይ የሚያሳየው ባዕድ ነገር ሆድ ውስጥ አንጀት ውስጥ እንዳለ ነው የሚያሳየው። ይሄ ልጁ ያለውም የተናገረውም ልክ ይሆናል። Already አልፎ ተርፎም አንጀቱን ሙሉ በሙሉ እየዘጋም ነው የሚል ያው በሐኪሞች ተወስኖ ወደ ኦፕሬሽን እንዲገባ ተደረገ። ውስጥ ላይ የነበረው finding ጨጓራንም ሌሎችንም በተለይ አንጀት ክፍሎችን በሳስቶ ነበርና በጥንቃቄ ተለቅሞ ከጨጓራውም ከአንጀቱም እነዚህ ስለታም የሆኑ መሳሪያዎቹ እንዲወጡ ተደረገ። እንግዲህ ሲወጣ ወደ almost ወደ 30 የሚሆን ነው። ወደ ሚስማሮች ናቸው በብዛት የሚገኙት። ሚስማር አለ፣ እስክሪፕቶች አሉ፣ ወደ 4 የሚሆኑ እስክሪፕቶች አሉ እና መርፌ አለ፣ ክሮች አሉ የተለያዩ እና ብረት አለ። ሚስማርም ያልሆነ ከሚስማርም ትንሽ ወፈር ያለ ብረትም አለ። እነዚህ ብረታ ብረት ነገሮች ብዙ ናቸው፣ ወደ 30 የሚሆኑ ናቸው። ይሄ በጥንቃቄ እንዲወጣ በኦፕሬሽን እንዲወጣ ተደረገ። X-ray repeat ተደረገ። ማለት after operation ሲታይ ያው ሙሉ በሙሉ እንደወጣ ነው የሚያሳየው።
እንግዲህ የቀዶ ሕክምናው ከተደረገለት በኋላ ታማሚው አሁን በምን አይነት የጤንነት ሁኔታ ላይ ነው የሚገኘው?
አሁን ያለበት ሁኔታ በጣም በጥሩ ሁኔታ ነው። Further የሆነ investigation ሊያስፈልግ ይችላል። ምናልባት እየዋጠ የነበረው በጣም ሹል ወይም ስለታም ነገሮች ስለሆኑ ብዙ አካላትን ጎድቶ ሊሆን ይችላል። በተለይ ጉሮሮ አካባቢና ጨጓራ አካባቢ ላይ እንደገና ቁስለት ፈጥሮ ከነበረ further ገና ብዙ ምርመራዎችም ያስፈልጉታል። ነገር ግን ከዚህ አሁን በሚያገግም ሰዓት ላይ አንድም ምርመራዎችን ለማድረግ ነው ፕላን ያደረግነው። ሌላው ደግሞ የስነ ልቦና ሕክምና ያስፈልገዋል። Senior psychiatrist ነው መታየት ያለበት። ግን አንድ ነገር ምንድን ነው፣ በፊት ምንም አይነት እንደዚህ አይነት history እንደሌለው ነው። ያው እንግዲህ ማረሚያ ገብቶ ነው እንግዲህ አእምሮ ህመም መኖሩ የተረጋገጠው ወይም የተከሰተበት ነው እያሉ ያሉት። ከዚህ በፊት ምንም ችግር የለበትም ጓደኛዬ ነው ብሎ አንዱ እያለኝ ነበር።
በቀጣዩ ምርጫ የሚሳተፉ ሀገር አቀፍ ፓርቲዎች ያላቸውን አቋምና ፖሊሲ ለመራጩ የሚያስተላልፉበት የስልክ መተግበሪያ ይፋ ሆኗል። ዋርካ የተሰኘው ይህ መተግበሪያና ድረገጽ መጪውን ምርጫ የተመለከቱ መረጃዎችም ያጋራል። ለተጠቃሚዎች ይፋ ከሆነ ጥቂት ሳምንታት ሆነውታል። የመተግበሪያው ባለቤት የሆነው ኢንተር አፍሪካ ግሩፕ የኮሚኒኬሽን አማካሪ የሆኑት ሰይፉ በግረ ጽዮን ከባልደረባዬ ሃይማኖት አሸናፊ ጋር ቆይታ አድርገዋል።
ዋናው ዓላማው በ2013 ዓመተ ምህረት በሚደረገው ምርጫ ላይ ሀገር አቀፍ ደረጃ የሚሳተፉ ፖለቲካ ፓርቲዎች ያሏቸውን የፖሊሲ አማራጮች እና በተለያዩ ጉዳዮች ላይ ያላቸውን አቋሞች የሚገልጹበት ነው እና በቀላሉ መራጭ ሕዝብ ጋር ተደራሽ እንዲሆኑ ታስቦ የተዘጋጀ አዲስ አይነት በሀገራችን የመጀመሪያ የሆነ Portal ነው።
ምርጫ ደርሷል። ቢያንስ በአንድ ወር አካባቢ ውስጥ የመምረጫው ቀን ይዳረሳል ተብሎ ይገመታልና አልዘገየም? ይሄ መተግበሪያ ከምርጫ በኋላስ የሚሰጠው አገልግሎት ይኖር ይሆን?
በዋናነት ፓርቲዎች በተለያዩ ጉዳዮች ላይ ምን አቋም አላቸው የሚል immediate የሆነ reference አለው። ፓርቲዎች ምላሽ ነው directly የተካተተበት፣ ሰው በቀላሉ ያገኛል። በተለመደው የመረጃ ማግኛ መንገድ ሳይሆን ይሄን እጃቸው ላይ ባለው ቴክኖሎጂ፣ አሁን በብዛት ሰው የ smart ቴክኖሎጂ ተጠቃሚ ስለሆነ በቀላሉ ተደራሽ ይሆናል። በሱ መንገድ ስናየው ብዙም የዘገየ አይደለም። Campaign እየተደረገ ስለሆነ ለዛ አንድ ተጨማሪ ግብአት ይሆናል። ቀደም ቢል ምናልባት ጥሩ ሊሆን ይችል ነበር፣ ግን still ዘገየ የሚል ሀሳብ የለንም። አንዱ እሱ ነው። ሁለተኛ ወደፊት ፓርቲዎች መካከል ያለ ውይይትን የማበረታታት፣ ተጠያቂነትን የማስፈን፣ ፓርቲዎች ተገናኝተው በግልጽ እንዲወያዩ የማድረግ ሀሳብም አለው።
ምናልባት ለአድማጮቻችን ግልጽ ለማድረግ ያህል ይሄንን መተግበሪያ ተጠቅመው ከምርጫው በኋላ ማለት ነው፣ እንዴት ነው የፖለቲካ ፓርቲዎች እርሱ አሁን ያሉትን ነገር የሚያሳኩት?
By the way ፓርቲዎችን በተለያየ መንገድ approach አድርገናቸው የመለሱልን አሉ። በጣም እንትን ያሉም አሉ። ወቅቱ ያልመለሱልን አንዱ ለእንትኑ መዘግየት ምክንያት የሆነን እሱ ነው። በፈለግነው ፍጥነት እና መጠን ያልመለሱልን ፓርቲዎች ስላሉ የእነሱንም document እዛው scan አድርገን attach አድርገናል። So immediately ሰው በዛ ተጠቃሚ ይሆናል። ከዛ በመቀጠል ግን መድረኮች የማዘጋጀት እና በመድረኮቹ ላይ የሚገኙ ግብአቶችን በዋርካ ላይ በዚህ በ website ኣችን በማድረግ ፓርቲዎች እንዲገናኙ ማድረግ ኦንላይን በዚህ በመተግበሪያው in addition to face to face communication ማለት ነው። እነሱን የማገናኘትም አላማ አለን። ወደፊት ደግሞ ምን አሉ፣ ምን ሰሩ የሚለውን ደግሞ check የማድረጊያ መንገዶችን ዲዛይን እናደርጋለን።
እስካሁን ስንት የፖለቲካ ፓርቲዎች በዚህ መተግበሪያ ላይ profile አድርጋችኋል?
አሁን በሀገር አቀፍ ደረጃ እንግዲህ ይሳተፋሉ ተብሎ የሚጠበቁ ወደ 19 ይመስለኛል ፓርቲዎች አሉ። ሁሉንም contact አድርገናል። Immediate የመለሱ አሉ፣ ዘግይተው የመለሱ አሉ። አሁንም open ስለሆነ የሚመልሱ ይኖራሉ ብለን እንጠብቃለን። ግን ወደ 10 አካባቢ የደረሱ ይመስለኛል። አሁን
አገር አቀፍ ፓርቲዎችን ብቻ ነው የምትከታተሉት ወይስ ሁሉንም ነው?
አይ፣ ሀገር አቀፍ ፓርቲዎችን ነው። ምክንያቱም በጣም ይበዛና አሁንም እንኳን ትንሽ አስቸግሮናል። በጣም ሁሉንም ከ40 በላይ ፓርቲዎች ማሳተፍ በዚህ በአጭር ጊዜ በነበረን resource ም የሚቻል ስላልነበረ እንደ መጀመሪያ ሀገር አቀፍ ፓርቲዎች ላይ ነው ትኩረት ያደረግነው።
በምርጫ አካባቢ የኢንተርኔት አገልግሎት ይቋረጣል የሚል ስጋት አላችሁ? ምክንያቱም ብዙ ሰዎች ስላላቸው።
ለምርጫው በጎ contribution ከማድረግ አኳያ የምንችለውን አድርገን ለህዝቡ እናቀርባለን። ኢንተርኔት የማቋረጥ ጉዳይ አይኖርም የሚል ሀሳብ አለን። ግን ምናልባት የሚኖር ከሆነ የመንግስት ጉዳይ ነው የሚሆነው እና ከተቋረጠ ተቋረጠ፣ እንግዲህ የመንግስት ጉዳይ እንደ ስጋት አለን። ግን we are optimist፣ አይቋረጥም በሚል መንፈስ ነው እየተንቀሳቀስን ያለ።
ከቢቢሲ አማርኛ ጋር ናችሁ። ላይቤሪያ ከማዳጋስካር የኮቪድ ለስላሳ መጠጥ አስመጥታለች። ይህ በዓለም ጤና ድርጅት ያልተረጋገጠው ነገር ግን ማዳጋስካር ከኔ በላይ አዋቂ የለም ስትል ያመረተችው ጸረ ኮቪድ-19 መጠጥ ወደ ላይቤሪያ በ71 ሺህ ዶላር መጓዝ ጀምረዋል። ማዳጋስካር መጠጡን ለላይቤሪያ የሰጠሁት በነፃ ነው፣ ብሩ ለትራንስፖርት ነው ብላለች። ጀርመን ናሚቢያን ቅኝ በገዛችበት ወቅት የዘር ጭፍጨፋ ማካሄዷን አምናለች። ካሳ በሚመስል ሁኔታም የገንዘብ ድጋፍ ለማድረግ እንደምትፈልግ ከሰሞኑ አስታውቃለች። ጀርመን ናሚቢያን በቅኝ ግዛት የያዘችው በአውሮፓውያኑ 1915 ነበር። ካሊፎርኒያ ውስጥ ሙዚቃ የተማረችውና የሙዚቃ መምህሯ ሳምራዊት አሰፋ ሴት የተሰኘ አዲስ የሙዚቃ አልበም አሰናድታለች። ከአሁን በፊት ነጠላ ዜማዎችም ለሕዝብ አድርሳለች። አዲሱ አልበሟን ወደ ኢትዮጵያ ተመልሳ ከሌሎች ሙዚቀኞች ጋር የመጫወት ፍላጎት እንዳላት ነግራናለች። አሁን ካለው ወቅታዊ ሁኔታ ጋር በተያያዘ ይህን ማድረግ ባትችልም virtual አሊያም በበይነ መረብ በኩል የሙዚቃ ድግስ ለማዘጋጀት ሀሳብ ላይ መሆኗንም ነግራናለች። የአዲሱ አልበም ሽያጭ ሙሉ በሙሉ በኢትዮጵያ በተለያዩ ምክንያቶች ችግር ለሚደርስባቸው ሴቶችና ህጻናት ይሁንልኝ ብላለች።
ሽፍንፍን ዓለም ውስጥ በፍርሃት ተውጣ ፍቅር ትጣራለች ከሰው ልብ አድፍጣ።
በብዛት አልበሙ ላይ ያለው idea ዎች ሴትን የሚያበረታቱ እና ለሴት መብትና ነጻነት የሚቆሙ ስራዎች ናቸው። ከዛ ደግሞ የሴት አንደበት ይበዛበታል። ስለዚህ ለአልበሙ ትክክለኛ መጠሪያ ነው ብዬ ስላሰብኩ ነው ሴት ያልኩት። ስሜ ሳምሪ ይባላል።
ሙዚቀኛና የሙዚቃ ደራሲ ነኝ። አሁን በቅርቡ ሴት የሚል አልበም ለቅቄያለሁ። ትምህርቴን የተማርኩትኝ ካሊፎርኒያ ውስጥ ነው። የሙዚቃ ዲግሪ ያለኝ፣ አሁን የሙዚቃ አስተማሪ ነኝ። በቅርቡ አሁን ሴት የሚል አልበም አውጥቻለሁ። ከባድ decision አልነበረም ሴት ለማለት። ራሱ ሙዚቃው የነገረኝ ነገር ነው። እንዲሁ ሳየው በቃ ራሱ የነገረኝ ነገር ነው። ብዙ አስቤበት የመጣ ነገር አይደለም። ገቢውን ለሴቶች፣ ለህፃናት፣ አሁን እየተጎዱ ላሉ ሰዎች ብንሰጣቸው ከዛ በበለጠ ከሙዚቃ እና ከመንፈሳዊ እድገት የበለጠ ደግሞ በአካልም ልንደርስላቸው እንችላለን ብዬ ስላሰብኩኝ ያው ገቢውን 100% of የሚሸጠውን የአልበም ገቢ ለመስጠት ወስኛለሁ።
ይነሳል።
Yes, I'm a feminist። አሁን ፌሚኒዝም የሚለው ወይም ፌሚኒስት የሚለው ቃል በጣም ብዙ politicize ተደርጓል። ብዙ ያልሆነ ትርጉሞችም ተሰጥቶታል። ግን ሴት ልጅ ሰው ናት። ሰው እንደመሆኗ መጠን ሰብአዊ መብት አላት። ለህይወቷ መምረጥ ትችላለች ብሎ የሚያስብ ሰው እንዳለ ፌሚኒዝም የሚከተል ሰው ነው ወይም ፌሚኒስት ነው። እኛ ራሳችንን ፌሚኒስት ማለት አይጠበቅብንም። ፌሚኒስት ለመሆን በሴት ልጅ ሰብአዊነት ማመን ያለብን። የሴት ልጅ ሰብአዊነት ደግሞ ወይም ሰብአዊ መብት በተፈጥሮ የተሰጠ መብት ነው እንጂ በሰው የተሰጠ መብት አይደለም። ስለዚህ እሱን ስለማምን I am a feminist። በሰፊው የሙዚቃ ማቅረብ፣ የመጫወት፣ እዛም ሄጄ ከሌላ ሙዚቀኞች ጋር የመስራት አላማ አለኝ። ግን አሁን ባለው ወቅታዊ ሁኔታና በኮቪድም ጨምሮ በቅርቡ የሚሆን አይመስለኝም። ከቻልኩኝ virtual የሆነ አልበም release አደርጋለሁ ብያለሁ። ለመጀመሪያው አልበም ያው ሰው በየሀገሩ በየቤቱ ባለበት ቦታ እንዲያይ አዲስ ከሆኑት ዘፈኖች ውስጥ አንደኛውን ልጋብዛችሁ። ይሄኛው ከምወዳቸው ዘፈኖች ውስጥ አንዱ ነው። ደህና ሁን ይባላል። አልበሙ ላይ አራተኛ ዘፈን ነው።
አንተ ወጣት ቆንጆ፣ አንተ ወጣት ቆንጆ፣ አንተ ወጣት ቆንጆ፣ ልትወጣ ነው ከጎጆ። ጸሎቴ ላንተ ነው፣ ልቤንም በስንቅ፣ ጎበዝ ሁን የዋሁን እንዳትፈታ ትጥቅ።
የዘንድሮ የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ነገ ምሽት በእንግሊዞቹ ቼልሲና ማንቸስተር ሲቲ መካከል ይካሄዳል። የእንግሊዝ ፕሪምየር ሊግ አሸናፊዎቹ ማንቸስተር ሲቲዎች በፔፕ ጋርዲዮላ እየተመሩ በታሪካቸው ለመጀመሪያ ጊዜ ዋንጫውን ለማንሳት ይፋለማሉ። የቶማስ ቱክል ቼልሲዎች ደግሞ በሌሎች ውድድሮች ዘንድሮ ማንቸስተር ሲቲዎችን ሁለት ጊዜ ማሸነፋቸው ትልቅ ተስፋ ሰጥቷቸዋል። ዋንጫውን ማን ያነሳው ይሆን? ዘሩባቤል ሰዲቃ።
የ2020-21 የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ በፖርቹጋሏ ከተማ ፖርቶ በሚገኘው ስታዲዮ ዶ ድራጎ ይካሄዳል። ቼልሲና ማንቸስተር ሲቲ ዋንጫውን ለማንሳት ሲፋለሙ ደግሞ እስከ 16,500 የሚደርሱ ደጋፊዎች ወደ ስታዲየም ገብተው ጨዋታውን እንደሚከታተሉ ይጠበቃል። ቼልሲዎች ከዚህ በፊት በአውሮፓውያኑ 2012 የዚህ ውድድር አሸናፊ የነበሩ ሲሆን ሲቲዎች ግን አሸናፊ ሆነው አያውቁም። በመላው ዓለም በሚገኙ 200 ሀገራት በቀጥታ የሚሰራጨው ይህ ተጠባቂ ጨዋታ መጀመሪያ ላይ በቱርክ ኢስታንቡል ሊካሄድ ቀጠሮ ተይዞለት የነበረ ቢሆንም በኮሮና ቫይረስ ወረርሽኝ ስጋት ምክንያት ደግሞ ወደ ፖርቹጋል ዞሯል። ስፔናዊው የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ ከዚህ በፊት ከባርሴሎና ጋር ሁለት ጊዜ የአውሮፓ ቻምፒየንስ ሊግ አሸናፊ መሆን ችሏል። የቼልሲው ቶማስ ቱሼል ደግሞ ባለፈው ዓመት የፈረንሳዩን ፒኤስጂ ይዞ ለፍጻሜ ቢደርስም በባየር ሙኒክ 1-0 መሸነፉ የሚታወስ ነው። የቼልሲው ሜሰን ማውንትና የሲቲው ፊል ፎደን በብዙ ነገሮች የሚነጻጸሩ ተጫዋቾች ሲሆኑ በጨዋታው ማን ጎልቶ ይወጣል የሚለው በርካታ የእግር ኳስ አፍቃሪዎችን ያከራከረ ጉዳይ ሆኗል። የ22 ዓመቱ ሜሰን ማውንት የዘንድሮውን ዋንጫ ለማንሳት ደሜን እሰጣለሁ እያለ ሲሆን የ20 ዓመቱ ፎደን ደግሞ በነ ሜሲና ሮናልዶ ደረጃ መጫወት እንደምችል የማሳይበት ትልቅ አጋጣሚ ነው ብሏል። ለማንኛውም ነገ ምሽት 4 ሰዓት ላይ በሚጀመረው የፍጻሜ ጨዋታ አዝናኝ ፍልሚያ እንደምን